የሆነ powder እኮ ገዝቼ ነበር። በእናትሽ የሆነ ጊዜ እግሬን ለምን ያለው
ተው አንተ እንደዚህ አይነት ነገሮች ሎሚ ተቀባ። ሎሚ በአጃክስ አድርገህ ድርቅ ነው የሚያደርግልህ።
አጃክስ ከዛ አረፋ ባረፋ
ፋርማሲ ሂድና የአስክሬን ማድረግ
Just wanna አዎ
ሚጥሚጣ ምናምን ያለበት እናደርግና
ተገኘ ምግብ ችግር የለውም።
ያበደ የሚያቃጥል ነገር የሚያቃጥል
እኔ የሚያባላኝ ሰው ካገኘ በደንብ በላለሁ።
አንተ አትበላም።
ነገር ብሉ። እኔ በቃ ቅቅል አልበላም፣ ቅቅል አልበላም።
እ እኮ ሌላ የምትበላው ነገር አብረን እናዛለን።
ስንት ነው ዛሬ ቅቅል?
እኔ እንጃ አላውቅም።
ስንት ነው ዛሬ ቅቅል?
እንጃ ቅቅልም ይኸውልህ ፒዛም እናዛለን፣ ቅቅልም እናዛለን፣ ጥብስም እናዛለን።
በቃ እኔ አንድ ምግብ ከአንቺ ጋር የዚህ ምላስም
አንድ ፒዛ ቅቅልና ጥብስ።
እኔ ጥብስና
አልችለውም።
ጥብስ ትበላለህ
እንትኑን አልበላም እኮ እንዴ። ቅቅላችሁን ብሉ። ይኸውልህ በሚያቃጥል ነገር በደንብ ሸሽታችሁ
አይደለ? ቅቅልና ፒዛ እንዘዝ።
ቅቅልና ፒዛ ይሄ አይበላማ ቅቅል።
ከዛ አንተ ሁለት ምግብ ልንበላ እኔ አንድ ፒዛ ልበላ።
እሺ ቅቅል ጥብስና ፒዛ እንዘዝ።
ይሄ ሰውዬ አይሰማኝም እንዴ? አልበላ። እኔ ምንም አይጠቅመኝም የእናንተ ፒዛ።
ሌላ ምንድን ነው የምትበላው አንተ
እኔ ምንም አልበላ፣ እዛ ቤት ምንም አልበላም ሌላ።
ከፒዛ ውጪ?
አዎ የሆነ ቀን
እሺ መጀመሪያ ፒዛ
እኔና አንቺ
እንትና ዘውት ቀምሼው
እንዘዝ boss። መጀመሪያ ፒዛ እንዘዝና ፒዛ እንብላና ልንወጣ ስንል ቅቅል በልተን እንሄዳለን።
ዮናስ ኧረ እውቀት
በቃ እኔና አንቺ ወይ ጥብስና ቅቅል እንበላለን።
እንዴ ለምን ቅቅልና ጥብስ አትበሉም እናንተ? እንዴ ፒዛው ምን ያደርግላችኋል?
አንተ እንድበላ እኮ ነው።
እኔ ፒዛ እበላለሁ ለብቻዬ።
አይሆንም እንደ አብረን በላን።
ኧረ እባክህ
አይ ግን የምር ቅቅልና ፒዛ ቢሆን እኮ አሪፍ ነበር።
በቃ እናንተ ቅቅልና ፒዛ ብሎ እኔ ሌላ ፒዛ አዛለሁ።
በመድኃኒዓለም
ዋናው የፈለገው ግን ምን እንደሆነ ገብቶሃል? ብቻዋን ፒዛ መብላት ነው
አዎ፣
ለምን ብቻዬን መብላት አይደለም።
ዋና እሺ
አለም አያጠግበውም እሱ።
አንተ ቅቅልና ፒዛ አስቧል።
ይሄ ዝም ብለህ ቂጣ ራስ
አንተ ሁለት slice በላ፣ እሱ ሁለት አራት slice ብቻ እኔ ከዛ አንተ ቅቅልና አራት ፒዛ
ግን አያት ሂሳብ ላይ እ
ማርያም የሆነ ፊልም ላይ ከኋላ ዕቃ ልታወጣ እንዲህ ያደረገችው ቀሚስ እንዲህ ነው፣ ብራ አላረገች። ከኋላ ዕቃ ልታወጣ ሳብ ስታደርገው እዚህ ጋር ወለቅ አለ።
by the way ማለት ነው። በጣም አስቀያሚ ሆናለች። እሺ ይሄ እዛ አዝመራ አይተናት መቼ ለታ ይሄ ቅንድቧን እንትን ማለት አቁማለች።
እንዴ መቀንደብ አዎ ገጥሟል።
ይሄ መቀንደብ እና ይሄ ገጥሞ ይሄ አድጎ ሌላ እንስሳ ነው መስሎ መድኃኒዓለምን
አዎ
ሰዎች
ምን ሆና ነው ግን?
እግዚአብሔር እኔ ምን አውቃለሁ።
ባለፈው አንግላ ቁጭ ብለን፣ ኧረ አንግላ ሳይሆን ጀርመን እስካሁን እኮ አምስት ስድስቴ ፈሰው ይለኛል።
ጀርመን
የሆነ ሰዓት ላይ ጠጋ እላለሁ፣ በአፌ ነው የገባው። በመድኃኒዓለም ቦስ
አንተ ደግሞ ብለህ ነው የምትጠጋው መሰለኝ።
አዎ ደግሞ ይፈልገዋል፣ ታውቃለህ፣ ማሽተት ይፈልጋል።
ይድኔ ማኬባ
ወይ በለጠ።
በለጠ አላለም። አንዱ ፍሬ ከአንዱ ይብለጥ።
አሜን።
አሜን ይላል። ከዛም ፈኗ የምትሞተው
ዋልክ ጄዚን የገባል
አንተ ታዋቂ ዘፋኝ ብትሆን ማን ትለዋለህ? ይድኔ
ጭንቅሎ ነው
የ stage ለ stage የሚሆን ሰው
ለ stage እኮ ነው።
ጭንቅሎ ጭንቄ
ለ stage
ከ stage ላይ የሚፈጠፍጠው ነው የሚፈልገው።
ጭንቄ። ሰላም የኩታ family ዎቻችን እንዴት ናችሁ? ተመልሰን መተናል በሌላ ቪዲዮ። ዛሬ ደግሞ ይዘን የመጣልናችሁ ያው እንደተለመደው ዘና ዘና የሚያደርጉ የቺቺኒያ
የቺቺኒያ ዜናዎች
የቲጂና የቦስኒያ ዜናዎች
አዎ በ news ነው ዛሬ የመጣ ነው። እንደተለመደው ቪዲዮዎቻችን ከተመቿችሁ like፣ comment፣ subscribe እያደረጋችሁ ጡቃ ጡቃ ማድረጋችሁን አትርሱ። እንግዲህ እንጀምር።
share ም አድርጉ፣ share ም አድርጉ።
አዎ share ም እያደረጋችሁ የመጀመሪያው ዜና አይ ዛሬ ግን ቺቺኒያ የለውም እኮ እውነት።
ገነስ አይተው አንቺ ድንገት ነው የምትሄጂው ወደዛ እኮ
ይኸውልህ ቱርክ ውስጥ ነው እና የ20 ዓመት ሴት ናት። አሲድ ይደፋባታል boyfriend ዷ አብረው እያሉ ማለት ነው። Like ከኔ ጋር መሆን ካልቻልሽ ከሌላ ሰው ጋር አትሆኝም ብሎ አሲድ ይደፋባታል።
ከሌላ ሰው ጋር አትሆኝም።
አስቡ ምን አይነት ማለት ብዙ እኛ ጋርም እናውቃለን አይደል ምን አይነት አስቀያሚ ነገር እንደሆነ።
በመድኃኒዓለም አዎ
ከዛ even 30% ነው የማየት እይቷ ማለት የቀረው ማለት ነው። 30% ብቻ ነው የምታየው ከዛ በኋላ።
okay
ከዛ እንትን ብላ ምናምን በቃ ያው አይመለስም፣ ግን እንትን ከዳነች በኋላ 2 ዓመት ምናምን ብሎ 13 ዓመት ነው I think የተፈረደበት እንትን እያሉ ይቅርታ ብታደርግለት እግዚአብሔር በቃ ማለት አባቷ አበደ በቃ ይሄን 2 ዓመት ሙሉ እሱ ላይ እንደዛ ለማድረግ እና engage አደረጋት አገባት።
እስቲ እግዚአብሔርን በል። ኧረ በል
እና ምን ያህል ይቅርታ እንደዚህ አይነት ይቅርታ ታደርጋላችሁ?
ምን አይነት ፍቅር ነው?
እኔ አላደርግም። አታስዋሸኝና ይሄ በጣም extreme እኮ ነው።
እንዴ። የግድያ ሙከራ ካረገብህ በኋላ
በቃ አዎ ገሏታል እኮ ማለት ነው ብዙ ነገሯ ነው።
አዎ እንዴት አመነችው?
እኔ እሱ ነው የገረመኝ።
እናንተ ግን ታረጋለህ። እኛ እኮ በትንሽ ነገር ሁላ እኮ ከሰው ጋር ተጣልተህ ይቅርታ እንኳን ይሄን ያህል
ኧረ እም
እንትንና አባቷ በቃ even ሰርጉ ምናምን አያውቁም ነበረ መጀመሪያ። ከዛ ነው ያወቁት። በቃ እንትን አለ አበደና እንትን አለ። ይሄ ቱርክ ውስጥ አሁን ይሄ ከኮቪድ ጋር ምናምን በተገናኘ ይሄ ክፍት እስር ቤት አይነት የሚባል ነገር አለ በደንብ እና እሱ ውስጥ እስኪዘዋወር ድረስ ምናምን ተብሎ ተለቋል።
እም okay
ማለት ተለቋል ስለ ያው እዛ እስኪገባ ድረስ በዛ መሀል ነው ሄዶን propose ያደረጋል።
okay።
ከዛ ተጋቡ ምናምን። ግን በቃ ሰው even social media ላይ ራሱ እያበደ ነው። እንዴት ነው ለእንደዚህ አይነት ሰው ይቅርታ የሚደረገው?
አዎ
ምን አማራጭ የለኝም ብላ ነው። እኔ ማለት ግራ ነው የሚገባው።
የሌለ ነው የሌለ የፈለገ አማራጭ ባይኖር ከባድ ነው ማለት ይሄ ሰውዬ እኮ ከዚህ በኋላ ምን ሊያደርግ ይችላል?
እንዴ ታዲያ እንዴት ታምነዋለህ?
ይህን ያህል የሄደ ሰው ሌላ ነገርም በደንብ ማድረግ ይችላል።
አይ አይቀርም እንጂ ደግሞ
እንዲህ የሚቀና ሰው ደግሞ የሆነ ሰዓት ይገላታል።
አዎ ከዚህ በኋላ እሺ፣ አዎ
አይ ከዚህ በኋላ ይቀናል ማለት ሳይሆን ከዚህ በኋላ እሷም በቃ life ዋ miserable ነው የሚሆነው እንጂ እሱም ሌላ
እም
በቃ ሆኗል እንጂ አስበው 2 ዓመት ተከራክረህ ምን ብለህ ምን ብለህ 13 ዓመት ተፈርዶበት ምናምን ከዛ
ቦታ
ፊቷን አበላሽቶ
ቦሳውን አንቺ አሲድ ብትደፋብሽ ይቅርታ ታደርጊለታለሽ?
እንትን አድርጎባት ታደርጋላችሁ እናንተ አሲድ አይደለም የሆነ ነገር ወይ እሺ ቶ ብታስደበድብ
እና
ታስደበድበ።
የምሬን እኮ ነው። እንኳን እንደዚህ ቶ እንትንህን እስከ እድሜ ልክ ፊትህን አበላሽተው ይቅርና
ኧረ በስመ አብ። ነገን እኮ ማሰብ ነገም ድጋሚ በቃ
እኮ
ኧረ በስመ አብ። ይኸውልህ ይሄ ነው ፊቷ
አሮጊት አስመሰላት። አይ
አስበዋል። እዚህ ጋር ምንድን ነው የምትጫወተው? እና ያው እንግዲህ ይሄን ያስመሰላት ይሄ ነበር መልኳ።
ወይኔ በስመ አብ
ከዚህ መልክ ነው ወደዚህ እንትን ያደረጋት። ግን ቅድም ያየው መጀመሪያ ላይ ያየው ነው የዛ የሰርጋቸውን ነገር engage ይሄ ሲፈራረሙ ምናምን ነው አየው።
ደግሞ ይስቃል።
አዎ እና እንዴት ነው ማለት እኔ በጣም የገረመኝ በቃ ሰውም ያበደው እንዴት ነው ይቅርታ የሚደረገው ለእንደዚህ አይነት ሰው።
ቺ
አሁን የዚችን መከታተል ነው። ከዚህ በኋላ ምን አይነት ህይወት ነው የምትኖረው?
አዎ
እሺ ሁለተኛው ደግሞ ያው ጫፍ ጫፉን ልንነካው ነው እንትን ቺቺኒያ
ቺቺ እኮ በቃ
እሱን እንኳን ታዩ አሁን ቦስኒያ ነው አሁን ራሱ ያመጣሽው።
ራሻ ውስጥ ነው priest ነውና ቄስ ማለት ነው።
አዎ
ከዛ እንትን ተብሏል ሁላ የራሻ ትልቁ family ተብሎ award ይሄ እንዴት ነው ተሰጥቶታል፣ ብቻ ተሾሟል። በቃ ትልቁ family ተብሎ recognize የሚደረገው እሱ ነው።
እሺ
በቃ 70 ልጆችን እየወሰደ 70 ልጆችን ወስዶ አሳድጎ ነበር።
ያሳድጋል።
Okay
እሺ ኧረ በመድኃኒዓለም
ከዛ 70ውንም ደፍሯቸዋል።
አዎ፣ ትልቁ family
እንዴ
የምሬን እኮ ነው። እና 21 ዓመት ተፈረደበት። አሁን almost ትልቅ ሆኗል። 2019 ላይ ነው እንትን ማለት የጀመረው like investigate መደረግ የተጀመረው 2019 ላይ ነበረ። አሁን ግን like የምር ጥፋተኛ ነው ተብሎ 21 ዓመት ተፈረደበት።
ስንት ዓመቱ ነው ሰውየው?
ትልቅ ሰውዬ ነው። የሰውዬው እድሜ የለም ግን ቆይ ፎቶን አሳያቸዋለሁ።
ቄስ ተብሎ አስበዋል። እና አንድ ዓመት
እና ከ orphan ይሄ ቤተሰብ ይሄ አሳዳጊ የሌላቸው ምናምን አለ አይደል? ከዛ እየወሰደ ምናምን ነው 70 ልጆች ያሳድግ ነበር ከሚስቱ ጋር አስበው፣ ቄስ ነው እና 70ውንም ደፍሯቸዋል።
በመድኃኒዓለም
ይሄ ሰውዬ ነው።
ኧረ በመድኃኒዓለም
አሁን እኮ ያስጠራ ሰው በቃ ጥሩ ጥሩ ነገር የሚያደርጉ ሰዎችን እኮ በእነዚህ አይነት ሰዎች ምክንያት
የሚሰደቡት።
አዎ
አዎ
የምትጠራጠራቸው።
በቃ ማለት በቃ ምንም እንዳታምን ትሆናለህ ምንንም
አዎ
እንዴት ታምናለህ?
ነገር በዚህ ሰዓት።
እንደዚህ ቤተክርስቲያን ውስጥ እንደዚህ በስዕል ምናምን እንትን ብለህ ደግሞ ሰባው ነው
አዎ በጣም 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 በቃ የሌለ ነው። ወደ ሶስተኛውና ደግሞ አስገራሚው ዜናችን ስንሄድ ከአትላሳ አሁን ዞር ያለው በደንብ በደንብ የቪየትናም ሴት ናት።
ከአትላስ ነው የዞርሽው።
እሺ
ዳንግቲቶ ትባላለች። እና
ስማቸውን
ቲቶ
ዳንግቲቶ ላብ ነው አይደል? አሁን ብዙ እየጠረቅሽ ነው አይደል? ያልብሻል።
አይ
እሷ ሽቶ ነው የሚያልባት፣ perfume ነው ከውስጧ የሚወጣው።
ጥርኝ ነች፣
እስቲ ጥረኝ፣ አዎ ጥረኝ።
አዎ
ጥርኝ ነች።
እንዴ
እና መጀመሪያ ላይ በቃ እኔ ራሴ ውሸት መስሎኝ ነበር። እና ቀን ቀን ላይ እንዲህ እንዲህ ካደረገችው ሰውነቷ በቃ ይወጣል ነገር፣ ማታ ማታ ደግሞ ሩቅም ተቀምጣ ይሸታል።
እንዴ
እና period ዋ ላይ ስትሆን ዶክተሮች በስነ ስርዓት ሄደው ሁላ check ተደርጋለች።
እሺ
Period ዋ ላይ ስትሆን ብቻ የሆነ ስንት percent ይቀንሳል፣ በ10% ነው ምናምን ይቀንሳል ሽታው እንጂ በቃ በጣም
okay አንተ የሚገርም ነው።
ግን ሌላ ህመም የለባትም።
ምንም የለባትም።
እዛ ከሆነ ይሄ ስጦታ ነው የሚባለው። ምንድን ነው?
ፈላው።
ባል ነው ይሄ?
ሁለት ሴቶች አሉ።
ምን አይነት ተፈጥሮ ነው ግን?
እና በጣም ነው እኔ ራሴ ገረመኝ። አይገርም?
ጠርጋ ልትሰጠው።
ይሄ የሚወጣው እንዳለ በቃ perfume ነው።
ስለዚህ ፋብሪካ መክፈት ነው።
የሆነ ውሸት ነው አይመስልም?
አዎ።
ቆይ ይቺ አሁንም period ታያለች ነው የምትለኝ? እኚህ ሴትዮ አሁንም period ያለው አባቴ እ?
ረጅም ስለሆነ ነው። በደንብ እንደ documentary ነገር ነው የሰራው።
ፈላው ይሄ ፈላው አይደለም እባክህ።
ጆሮ ተበስቷል። አየህ
አዎ።
እንደ ብሩኬ ቀንጭሮ ይቀራል።
ደግሞ
አይገርም?
አንተ በጭራሽ በጭራሽ የማልገምተው።
ምን ትላላችሁ? አለ ብለህ እኮ አለ ብለህ የማታስበው ነገር
አዎ።
በስመ አብ።
ይሄ
ግማታም ሲያጋጥመ ነው ደግሞ ይቺ የምታመሰግነው።
እድለኝነት ነው። እና በስነ ስርዓት እየሄዱ የሰፈሩ ሰዎች ምናምን ያሸታሉ።
በስመ አብ። አንተ የሚገርም ነው።
እሺ
አንተ እዚህ እየገዛ ተለቅለቅ ግማታ።
እኮ ስፖርቱን ላ ብትጀምር ሄደህ በቃ ፕሮግራም ሲኖርብህ
አራተኛ ቶሎ ቶሎ እኮ።
መጀመሪያ ግን ከዛ በፊት ፌስታል አልብሰህ ይችል ማስሮጥ ነው።
ከዛ እኮ እሱ ነው የምልህ ቀንሰህ ታየዋለህ።
ሌላው እንደ ፌስታል
አዎ፣ ከዛ በቃ የሆነ ነገር extract አድርገህ መስራት ነው።
አዎ።
እሺ ህንድ ደግሞ እንሂድ።
እነ ባቡጄ
ሂንዱስታኒ
የህንድ መንግስት ማን ነው ይሄ በ mass ማጋባት አለ ታውቃለህ? ኤዥያ ውስጥ ምናምን በደንብ እዚህም አንዴ ነው ምናምን ሰምቻለሁ።
እዚህም ነበር።
እሺ።
እና ምን ያደርጋሉ? በ mass ያጋቧቸውና 20,000 ሩፒ ይሰጧቸዋል። ማለት ይሄ የትዳር እንትን ተብሎ ማለት ነው
አዎ።
መነሻ።
መቋቋሚያ ምናምን ተብሎ 20,000 ሩፒ ይሰጧቸዋል። እና ምን ያደርጋሉ? እህትና ወንድም ተጋብተው ለብሩ ብለው ማለት ነው።
እግዚአብሔርን።
ከዛ ወስዶ ምናምን 35,000 ነው የሚሰጠህ። 20,000ው ቀጥታ የሴቷ account ውስጥ የሚገባ ነው። 15,000ው ደግሞ እቃ ተገዛዝቶ የሚሰጠ ነው።
Okay።
20,000 in cash ነው የሚሰጡ። ከዛ በቃ ለዚች ብር ብለው እህትና ወንድም ተጋብተው ወስደው ምናምን ምናምን ከዛ ቪዲዮ ይለቀቅ የለ ይሄ እንትኑ ከዛ የሰፈር ሰዎች አይተዋቸው እንዴ እነዚህማ ወንድምና እህት ናቸው ምናምን ብለው ጠቁመው ተያዙ።
እንዴ
በቃ እንዳለ ተወሰደባቸው ምናምን እና እንትን ሁላ እንላለን ብሏቸዋል።
ኧረ በስመ አብ።
ማለት ተጣርቶ ምናምን ይከሰሳሉ።
እንከሳለን።
አሁን ብሩና የተገዛላቸው ዕቃ ተወስዶባቸዋል፣ ግን ደግሞ ይጠየቃሉ።
ትታሰራለህ እኮ በቃ።
ግን አየዋ ሰው የት ድረስ እንደሚሄድ ባለፈውም ትዝ ይላል ከባቡር ላይ ዘሎ ምናምን ምናምን የኢንሹራንስ ብር ለማግኘት ምናምን ብሎ
አዎ። 35 ዩሮ ይሄን ያህል ትልቅ ብር ነው ማለት።
አስበው 35 ሩፒ ያው ለእነሱ እዛው
ሩፒ።
አዎ።
እንግዲህ እንትን ይሉበት ይሆናል።
ህንድ እኮ እንደ ከፍተኛ ድህነት በጣም ሀብታም እንደሆነ ሁሉ ድህነትም አለ በጣም።
አዎ። አዎ ድህነት በጣም extreme አለ።
አዎ አይ የሌለ ነው።
በስመ አብ።
በስመ አብ።
እሺ የመጨረሻው ዜና
ውይ
እሺ።
የመጨረሻ ልደርስ።
አዎ ቺቺኒያ አይደለም።
ጂጂኒ።
ቺቺኒያ ይሄ በጣም የሚገርም ነው።
አይ በቃ ከአትላስ ታጠፈችው።
ይኸውልህ ፓስተር ነው እና ኪታሌ town የምትባላለች።
እሺ።
ከዛ እንትን ይላል ሱፐር ማርኬት ይሄ አንድ ላይ organization አለ የ church ምናምን ኮሚቴ ምናምን ትልቅ እና በጣም አገልጋይ ስለሆነ ምናምን ፕራዶ ገዝቶ ሰጥተውታል ቶዮታ ማለት ነው።
አዎ። እሺ።
ከዛ ሱፐር ማርኬት ትሄድና እቃ ገዛዝቶ ሲመለስ ፕራዶ የለም። Literally አለቀሰ ሰውዬው ማለት በቃ አለቀሰ። አዲስ ናት ደግሞ ገዝቶ ሰጥቶት እያለቀሰ ምናምን ከዛ ብትፈልግ ብትፈልግ በቃ ጠፋች።
አዎ።
ከዛ አፋልጉኝ ምናምን ተበተነ፣ ፖሊስ ሰማ። ከዛ አላስችላሉ ፖሊስን መጠበቅ።
እሺ።
ከዛ ጠንቋይ አለ ታዋቂ።
ኧረ ወይኔ።
ከዛ እና ጠንቋዩ ደግሞ specialize ያደረገው እንደዚህ የጠፋ እቃ በማግኘት ነው።
እሺ።
ከዛ specially ይላል መኪና ነው የሚለው የሚገርም ነገር ጠንቋዩ ማለት ነው የሚያገኝለት።
እሺ።
ከዛ ለጠንቋዩ ይላል ያስረዳዋል ምናምን በቃ ማለት ያለኝን እንትን አማራጭ እንዳለ መጠቀም አለብኝ ያለው። ከዛ ለጠንቋዩ ይነግረዋል። ከዛ ጠንቋዩ በ48 ሰዓት ውስጥ ይገኝልሃል ይለዋል ማለት ነው። ከዛ እውነትም የኡጋንዳና የእንትን border ላይ
ተገኘ።
ኬንያ ውስጥ ነው።
ኧረ ወይኔ።
ጠንቋዩ ራሱ ያሰማራቸው ናቸው
አዎ
ግን እንትኑ የሚያስቀው part ምን እንደሆነ ታውቃለህ? ሰውየው ፓስተር ነው፣ የእምነት አባት ነው።
እኮ እሱ እኮ
ከዛ በእምነቱ ባገለገለው ነው መኪና የተሰጠው።
አዎ አዎ እሱ ነው እኮ በጣም በቃ ተቃራኒው ነው። ከዛ ዩጋንዳና እንትን border ላይ ይያዛሉ ማለት ነው። ከዛ ሲያዙስ በጣም የሚያስቀው ማለት ነው በ48 ሰዓት ውስጥ ነው እሺ የተያዘው፣ ባሉት ሰዓት ውስጥ ፖሊስ ያገኛቸው ሳር እየጋጡ መኪናውን አቁሙ።
በ2 ቀን ውስጥ ማለት
እንዴ
ሶስት ናቸው እና ሌቦቹ ሶስቱም ሳር እየጋጡ።
በመድኃኒዓለም።
እንዴ
ከዛ በጣም የሚገርመው ነገር ልንገርህ፣ ይህ ዜና ስፈልግ በጣም ብዙ ሰዎች እንደዚህ የተያዙ አሉ፣ ሳር እያስጋጧቸው ሌላ ሌላ እቃም ሰርቀው ከሱፐር ማርኬት እቃ ሰርቀው ምናምን።
እንዴ የጠንቋዩ መንፈስ ነው የሚያስግጣቸው።
እኔ አላውቅም፣ ግን ሶስቱም ሳር እየጋጡ ነው የተገኙት።
ስለዚህ መኪናውን እኮ ለፓስተሩ ሳይሆን ለጠንቋዩ ነው መስጠት።
እና የሆነ እንዴ
እንዴ!
ከእንትን ጋር ከፎቶ ጋር ሁላ ነው የወጣው።
እንዴ ከፕራዶ ወርደ ሳር ስግጣ
አዎ ፕራዶ ሰርቀ ምናምን ከዛ ስትገኝ ሳር እየጋጥክ ነው።
በቃ ወይ የፓስተሩ እንባ ነው ወይ የጠንቋዩ የላከው ያሰማራው መንፈስ።
ጠንቋዩ በጣም የሳቁት አለቀሰ ሲሉ በጣም ነው የሳቁት፣ አልቻልኩኝም።
እንዴ
እና ጠንቋይ ጋር አንደኛ ጠንቋይ ጋር መሄዱ
አዎ እኮ
ከዛ በኋላ መኪናውን የሰጡት ሰዎች ግን ምንድን ነው የሚሉት?
እኔ ምን አውቃለሁ።
ምንድን ነው የሚሉት ግን church አሁን choir
አዎ
እንዴ! ኧረ በኢየሱስ አስበሽዋል?
ኡ choir ብቻ ሳይሆን ሁሉም በቃ የ church አባላት
እና ብዙ ሳይ ማለት ነው አሉ እንደዚህ ሳር እያስጋጧቸው ምናምን። እንግዲህ የጠንቋዩ መንፈስ ይሆናል።
በስመ አብ። አዎ
ሌላም ሶስት ነው ምናምን ዜና አየሁኝ እንደዚህ ሳር ሲግጡ የተገኙ።
እንዴ
አናቆም። አሁን የሱፐር ማርኬቶቹ ምንድን ነው ያሉት? በቃ አናቆም፣ በቃ ሲይዙን ነው።
ምን እንዲህ የሚያስደርግ ነው።
አዎ ስንግጥ ማለት ሲግጡ አያውቁትም።
በስመ አብ
ይገጥካ እንጂ እንጂ አላውቀውም።
እኔ እንጃ በጣም
እና ይሄን ይመስላል የዚህ ሳምንት።
የለም።
ግን አጋጋጧ ይለያል። እግዚአብሔር ይቺ ልምድ አላት
የዚህ ግን የሚገርም ፊልም የመሰለ ታሪክ church በጎብዝና ተሸለመ ጠንቋይ ጋር ስትሄድ
እንዴ! ከዚህ በፊትም ግጧል።
ከዛ ጠንቋይ ጋር ሄደ ፕራዶ ይዞ
ይሄ እኮ እንትን ነው፣ ለ2 ብር ዶሮ የ22 ብር ገመድ ምናምን ስገዛ እንደማለት ነው።
ኧረ የሌለ ነው በቃ።
አዎ
ከዛ በኋላ እኮ በቃ እንትንንም አበላሸ ማለት ነው።
በቃ church ከዛ
ከስም ጠፋ በቃ። ከዛ በኋላ ይደብራል church ቆመ ማስተማር እንዴ
እኔ ከ church ነው ማሳግደው።
ሰውየውም ከዚህ በኋላ ይደብረዋል እንጂ እኔ ትክክል አላምንም ማለት ነው
እኮ
አዎ
የምትለው ጠንቋይ ጋር ሄደህ።
እንዴ የሌለ። እና የዚህ ሳምንት ዜናዎቻችን ይህን ይመስላሉ
ድንቅ ነው
አሪፍ ነው።
የተገኙት።
ትዕግስቱ በቀለ።
የመጨረሻ የጋጣዋ ተመችታኛል።
Anyways ይህን ይመስላሉ የኩታ family ዎቻችን የነበሩ ዜናዎቹ። እንግዲህ በሚቀጥለው ሳምንት ደግሞ በሌላ አስገራሚ ዜናዎች ተመልሰን እንመጣለን።
ሳር በማይግጡ።
እስከዛው like፣ comment፣ share እያደረጋችሁ subscribe እያደረጋችሁ ጠብቁን። በሌላ ቪዲዮ እስከምንገናኝ ቻው፣ ይመቻችሁ።
ይመቻችሁ።